እንዲህ አይነት አስፈላጊ ነው ካላችሁ የኢየሱስ ክርስቶስ የእናቱ እናትና አባት ማን ናቸው? የአምላካችሁ እናትና
Baateen lafaan baasee daratti nu waama.
እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ። ያኔ ተሸፍኖ መገለጥ ይቻላል አይቻልም?
አይቻልም።
ሙጥዋ እሺ፣ እንትንስ ሶላት ሰግደን አብቅተን ዱአ አድርገን ከፊታችን ማድረግ እንችላለን?
ሱና ሶላት ከሆነ ከሱና ሶላት በኋላ ወዲያው ዱዓ ማድረግ ይቻላል። ከዋጅብ ሶላት በኋላ ከሆነ ወዲያው አይቻልም። መጀመሪያ ዝክር አድርጋችሁ ከዚያ በኋላ ዱዓ ማድረግ ይቻላል። ወአለይኩም ሰላም። እሺ፣ ጥያቄ ያላችሁ ጠይቁ፣ ከሌላችሁ እንውረድ። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ኡስታዝ?
አልሐምዱሊላህ።
ድምጽ ብዙም አይሰማም። ይሰማል ድምጼ?
ይሰማል።
ጥያቄ ነበረኝ። የሆነች ጓደኛዬ ነበረች እና
ደህና ናት?
ደህና ናት። ያኔ ጠይቅልኝ ብለኝ ነው።
ደህና።
እና አገር ቤት እያለች ቤተሰቦቿ ድሯት ነበር። ከዛም በኋላ ባለቤቷ ደግሞ ወደዚህ ወደ አረብ ሀገር ወደ ዱባይ ላካት እና አብሮ እየኖሩ እያለ በመሀል ተጣሉ። ከዛም በኋላ አንድ ልጅ ነበራቸው። እንደዚህ ለ7 ዓመት ተጣልቶ ተለያዩ። በዛ መሀል ደግሞ እሷ
71 ልጅ ነው ያልሽው?
አንድ ልጅ ሰባት። ከዛ ልጁን ባለቤቷ ነበር የሚያሳድገው። ከዛ ለ7 ዓመት ከተለያዩ በኋላ እሷ ደግሞ የምትሰራውን ብር ለቤተሰቦቿ ነበር የምትረዳው። ከዛም በኋላ አሁን ደግሞ ወደ ሀገር ቤት መግባት ፈለገች እና ባለቤቷ መታረቅ ፈለገ፣ ታረቁ። ከዛን ሲታረቁ በቃ አንዳንድ ነገር አስተካክዬ እገባለሁ ብላ ከባለቤቷ ጋር ስታረቅ ያንን ብር ደግሞ ለባለቤቷ ልካ አንዳንድ ነገር ለማስተካከል እንትን ስትል የእሷ አባት ደግሞ መጀመሪያ ስትልክለት የነበረውን ብር ስለለመደ በጣም ይረግማታል፣ ይቆጣል እና ለሽምግልና ምናምን ለሰው ይልካልና እሷ ደግሞ ይሄንን ፈርታ በእኔ ላይ እንዴት ነው ይሄ አባቴ እኔ ላይ የሚቆጣው ነገር በእኔ ላይ ሀራም ነው የሚሆነው ወይስ እንዴት ነው ነው የምትለው?
ለአባቷ ለህይወቱን የሚመራበት ያክል ትልክለታለች አትልክለት?
መጀመሪያ በየወሩ ነበር የምትልክለት።
እኮ ከዚያ በኋላ ህይወቱን የሚመራበት የሚበላው፣ የሚጠጣው፣ የሚለብሰው ይህንን ታሟላለታለች በቻለችው አቅም ወይንስ ሙሉ በሙሉ ተወቸው?
ከባለቤቷ ጋር ከታረቀች በኋላ አላከችለት።
ባሏ ያንን እየተቀበለ ለራሱ ያደርጋል።
ማለት ያው ቤት ምናምን ነው የሚያስተካክልበት። እሷ አሁን ወደ 10 ዓመት ምናምን እዚህ ስለቆየች በቃ ደክሞኝ አልገባ ነው ብላ ቤት እያስተካከለች ነው። አባትየው ደግሞ ያንን ነገር ስለሰማ በቃ ይረግማታል ምናምን ብርም ስለለመደ እሷ ደግሞ በዚህ መሀል ተቸገረች።
እሺ፣ መራገም የለበትም። ልመለስ ነው ወደ ቤት፣ ቤት የለኝም፣ ያንን መስራት አለብኝ ትበለው። በእርግጥ ይህን ማዘጋጀት መስራት ያለበት ባል ነው። ለሚስቱና ለልጆቹ ቤት መስራት ኃላፊነት በባል ላይ እንጂ በሚስት ላይ አይደለም።
ያን ቢሆን ግን አሁን ምን ታደርጋለች መሰለሽ? ሙሉ በሙሉ አታቋርጥበት። አባቷ የሚበላው፣ የሚጠጣ፣ የሚለብሰው የሚያስፈልገው ካለ ያን የሚረዳው ከሌለ ትርዳው። እሷ በቻለችው አቅም ገብቶሻል። ሙሉ በሙሉ አትተወው፣ ታግዘው። ሰውየው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ጠየቀ። እንጂ አላህ መልክተኛ አባቴ ገንዘብ ይጠይቀኛል፣ የመስጠት ግዴታ አለብኝ ሲላቸው አዎ አለብህ ብለውታል። አንተ ወማሉከ ሊአቢክ፣ አንተም ገንዘብህም የአባትህ ንብረት ናቸው ብለውታል። ከዚህ ዑለሞች ሲናገሩ ምናሉ? ይህ ሐዲስ የሚያሳየው ልጆች ገንዘብ ካላቸው ለወላጆቻቸው መርዳት ግዴታ እንደሆነ ብለው ተናግረዋል። ስለዚህ ህይወቱን የሚመራበት አቅም ያክል መርዳት አለባት፣ ትርዳ፣ ታግዘው። ከዚያ ውጭ ግን የምትሰሪውን ሙሉ ደሞዝ ካላመጣሽ ብሎ ቢራገም አይቻልም፣ አይሰራም።
ማለት አሁን ሙሉም ሳይሆን አሁን እዚህ በጠቅላላ ወደ 10 አመት ነው ቁጭ ያለችው እና በመሀል 7 8 አመት እየሰራች የነበረውን ለአባቷ ስትልክ አባቷ ምንም አይነት ነገር ላይ አላዋለም። ከዛም በኋላ አሁን ስትታረቅ አንድ አመት ብቻ ነው የሚቀራት ወደ አገር ቤት ለመግባት ማለት ነው። ያው ልጅም ስላላት መጀመሪያ ባለቤቷ ቤት ስላለው ያንን ቤት አስተካክላ ነው ወደ ልጇ መግባት የፈለገችው። በጣም
እየደገምሽው ነው፣ ሌላ ነገር የለም፣ እየደገምሽው ነው። ስለዚህ አሁን ሙሉ በሙሉ ማቋረጧን ትታ በወር በቻለችው አቅም ትርዳው፣ ታግዘው፣ የሚበላ የሚጠጣ የሚሆነው የተወሰነች ትርዳው፣ ሌላውን ደግሞ ቤቷን ትቀጥል፣ ትስራ ቤቷን።
እሺ፣ አመሰግናለሁ። ጀዛኩሙላህ ኸይራን።
ሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እናም ወንድም ጓደኛዬ ደውሎብኝ live ምናምን አይጠቀም ነበርና ጠይቅልኝ ብሎኝ ነበር መልእክት።
እሺ።
ሚስት ነበረችኝ አለ፣ ተጋብተን ከዛም አንድ ፍች ፈታው አለ። ከዛ አንድ ፍች ፈትቼ 3 ወር ሳይሞላኝ ረጃቱ አልኩ አለ። ረጃቱ እንዳለ ደግሞ ታርቀው ከዛ መልሰን ስንጣላ ወዲያውኑ መልሼ ሁለተኛ ፍች ፈታው አለ። ከዛም አሁን ወደ 5 ወራችን ነው 6 ወራችን አለ። ከዛም እንዴት ነው ኒካ ማሰር ያለብኝ እያለ ነበር።
ስንት ጊዜ ነው የፈታት?
ሁለት ጊዜ።
ስለዚህ አንድ ኒካ አላቸው።
አንድ ኒካ አላቸው። ስደት ላይ ነው ያሉት። ሁለት ጊዜ ፈትቻለሁ አለ።
ስለዚህ 6 ወር ሆኗቸዋል የመጨረሻ ፍቺ ከተካሄደ።
አዎ፣ 6 ወር ሆኗል ብሏል።
ስለዚህ እንደሱ ከሆነ አንድ ኒካ አላቸው። እንዴት ነው የሚመላለሱት? እንደ አዲስ ኒካ በማሰር፣ ምክንያቱም የዒዳ ጊዜ ስላለፈ። ረጃዕቱ ወይንም መልሻለሁ በሚለው ቃል መመለስ የሚችለው አንድ ሰው ሚስቱን ከፈታ በኋላ ሶስት ሀይድ እስክትጨርስ ድረስ ባለው ጊዜ መመለስ ቢፈልግ ኖሮ ነው። ሶስቱ ሀይድ ካለቀ በኋላ ግን እንደ አዲስ ኒካ በማሰር ነው የሚመልሳት። እንደ አዲስ ኒካ ሲያስር ሶስቱም ኒካ ይታደሳል ማለት አይደለም። ያ ሁለቱ እንደወረደ ነው። አንዲት ነች ያለችው፣ በዛች ነው የሚኖሩት። ንገር እንደሱ ብለህ።
እንደ አዲስ ጥሎሽ ማጫ ጥሎ ምናምና ቤተሰብ አስጠይቁ።
ያው እንደ አዲስ ኒካ ያንን ያድሳሉ፣ ያስራሉ።
ለምሳሌ በፊት አባት አለ፣ አሁን አላህ ይርሐመው ሙቷል አለ። ያው አጎት አስጠይቆ ሰጥቻለሁ ካለ እንደ አዲስ ጥሎ ማጫ ማለት ነው።
እንደ አዲስ ይታሰራል። መህሩ ይታደሳል ማለት አይደለም። ኒካህን በአዲስ መልኩ ያ የሰጠው መህሩ ስላልተካደ ስላለሱ ችግር የለም።
ችግር የለውም። ለእሷ ብቻ ጥሎሽ ጥሎ እንደ አዲስ በቃ ኒካ ማሰር ወለ ቤተሰብ ጋር መጠየቅ ግዴታ ነው።
እና በአጎቷ ከተገኘ በቂ ነው። እንደገና
በስልክ ብቻ አጎቷ ልጅየውና እሷ ብቻ ሆኖ ደውሎ ጠይቆ ሰጥቻለሁ ካለ፣ ተቀብያለሁ ካለ ይቻላል። ሌላም ሰው ባይኖር።
ሁለት ሻሂዶች መኖር አለባቸው። ወይ ካጎትህ ስር ወይ ከሱ መኖር አለባቸው። ስልኩ ላይ
እዛ ያሉት ማለት ነው። እዛ ያሉት ሁለት መሆን አለባቸው።
ወይ እዛ ወይ እዚህ ችግር የለም። ከሁለቱ ከመካከል መሆን ይችላሉ።
እዚህም ወይ በቃ ከልጁና ከእሷ ጋር ሁለት ሰው ካለ ችግር የለውም።
ወይ ከሱ ጋር ይሁን ከሱ ጋር ወይንም ከዚያኛው ጋር ይሁን ችግር የለውም። ብቻ ሁለት ሰዎች ይኖሩ ሻሂዶች።
በቃ እሺ፣ ምንም ችግር የለው። አመሰግናለሁ።
እሱ ነቢዩ ኢሳ ዓለይሂ ሰላም አልሞተም ትላላችሁና የእናንተ ቁርአን ሞቷል እና በስተመጨረሻይቱም ቀን ህያው ሆኖ ይቀሰቀሳል እያሉ ይከራከራሉ። እሺ አዳምጡ። ሞቷል አይልም። ምንድን ነው የሚለው? በምሞትም ቀን ነው የሚለው። ሙቻለሁኝ ብሏል አላለም። እንዳነሱ የሚያነሱት እንኳን ቢሆን ማለት ነው። የትኛው ለማለት ነው? ሱራ መርየም ላይ ይገኛል። ዒሳ ምን አለ? ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዐሱ ሐያ ይላል። ወደፊት የሚሆነውን እየተናገረ ነው። የአላህ ሰላም በእኔ ላይ ይሆን በተወለድኩኝ ጊዜ አለ። አያችሁ፣ በመወለድ ጊዜ አላለም። የወደፊት ሳይሆን መወለዱ ተወልዷል። ኸላስ በምወለድ ጊዜ አለ። ቁርአን በጣም ብልህ የሆነ የአምላክ ቃል ነው።
በጥበብ ተሰካክታ የተቀመጠች ቃል ነች። የሰው ቃል እንዳይመስላችሁ። ምንም ነገር አታገኝለትም እያልኩ ቁርአን ላይ والسلام علي يوم ولدت አለ፣ በተወለድኩኝ ጊዜ አለ። ያለፈ ነገር ነው ይሄ፣ ተወልዷል። በምወለድ ጊዜ አለ፣ በተወለድኩኝ ጊዜ። ويوم أموت አለ። ስለ ሞቱ ሲናገር ደግሞ በሞትኩኝ ቀን አላለም፣ በምሞትም ቀን አለ። የወደፊት ነው እሱ ደግሞ። ويوم أبعث حيا አለ፣ በምቀሰቀስም ቀን አለ። የወደፊት ነው። ስለዚህ የወደፊቱን እየተናገረ እንጂ ዒሳ ዓለይሂ ሰላም ሙቻለሁኝ አላለም በፍጹም። እንዳጠቃላይ የሚናገረው ስለ የትኛው ነው ከተባለ ነቢ صلى الله عليه وسلم ቃል በቃል ሐዲስ ላይ ተናግረውታል። መሲሁ መቼ እንደሚሞት ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان አሉ። የዘመኑ ፍጻሜ ከመድረሱ በፊት የማርያም ልጅ መሲሁ ከሰማይ ይወርዳል አሉ። ከዚያስ ويمكث فيكم 7 سنين አሉ። በመካከላችሁም ለ7 ዓመት ይቆያል። ثم يتوفى ከዚያም ይሞታል አሉ። መቼ እንደሚሞት ተናገሩ። ስለዚህ ወደፊት ወርዶ የመሞቱን ስርዓት እየተናገረ ነው በቁርአንም በሐዲስም ላይ ያለው። ነገር ግን እነዚያ ህዝቦቹ ገድለውታል፣ ሰቅለውታል በተባለው ጉዳይ ያንንም ግልጽ አድርጎ በማያሻማ ሁኔታ ቋጭቶታል። ምን አለ አላህ سبحانه وتعالى በሱረቱ ኒሳ ላይ? وما قتلوه አልገደሉትም፣ وما صلبوه አልሰቀሉትም፣ ولكن شبه لهم ነገር ግን ለእነርሱ ተመሰለ አለ። እነርሱ መሰላቸው፣ ገደሉት፣ ሰቀሉት። ማንን? ሌላን አካል፣ መሲሁን በፍጹም አይደለም። ታች አደረገ። ያ አካል ማን ነው ብለው ግግም ብለው ሊጠይቋቸው ይፈልጋሉ። እንደው ያን አካል ማወቁ አስፈልጓቸው ነው? ቢያውቁት እንደው ያን አካል ለእንተ አካሌ ነው ቢባላቸው የቁርአንን መልእክት ሊቀበሉ ነው? አይደለም። ግን የሆነ ጥያቄ ነገር አገኘን በቁርአን ላይ ብለው በቃ ያልተመለሰ ጥያቄ አገኘን ሊሉ ፈልገው ያ አካል ማን ይላቸው። ያ አካል እኛ ጉዳያችን ከሱ አይደለም፣ ከመሲሁ ነው ጉዳያችን። ተገድሏል ወይንስ አልተገደለም፣ ተሰቅሏል ወይንስ አልተሰቀለም የሚለው ጉዳይ ነው አይደለ? አለመገለጹ ለአንተ ምንም የሚጠቅምህ የለም፣ የሚጠቅመን የለም፣ የሚጨምረው እውቀት የለም፣ የሚቀንሰው እውቀት የለም። እናትና አባቷ ማን ናቸው? ከቁርአን ከመጽሐፍ ቅዱስ ስጡን በሏቸው። በፍጹም አይታወቅም። ከኦሪት ዘፍጥረት እስከ ራዕይ ድረስ በእነዚህ መጽሐፍቶች ላይ አታገኙትም። በሌላ መጽሐፍታቸው ላይ ሌላ አካሎች እንደሆኑ ገልጸዋቸዋል። የተቻለ ነው። እንዲህ አይነት ጥያቄ ማንሳት ዝም ብላችሁ አዳምና ሔዋን የበሏት ዛፍ ምን ትባላለች? ምንድን ነች ስሟ? የማይሆን ጥያቄ፣ ተልካሻ ጥያቄ ካልሆነ አልበሉ ማለት ነው የሚለውን ጥያቄ ሊያስነሳ ይችላል። አይቻልም። በልተዋል፣ ያችን ዛፍ ፍሬ በልተዋል። ምንድን ነች ፍሬዋ? ለምን በላት? ፍልስፍና በዚያ ላይ ዋናው ቁም ነገር ምንድን ነው? መሲሁ ተገድሏል ወይንስ አልተገደለም? ተሰቅሏል አልተሰቀለም? ይሄን ቋጭቶታል ቁርአን። አልገደሉትም አልሰቀሉትም ማለት ዘጋላችሁ። አይ ጥያቄ አለ፣ ቀጥል።
ሰላም አለይኩም ውዞ።
አለይኩም ሰላም ወረሕመቱላህ በረካቱ። የሱና ሶላት ላይ ከፋቲሃ ውጭ ሌላ ቁርአን አያ መጨመር እንዴት ይታያል? ይቻላል፣ ችግር የለውም። ባትጨምርም ችግር የለውም። በፋቲሃ ብቻ መስገድ ትችላላችሁ። ሐታ ዋጅብ ሶላቶችንም ቢሆን ከፋቲሃ በኋላ ያለው ሱና ነው በሶላት።
ጥያቄ ነበረኝ።
አንዴ መረጋጋት፣ እሺ፣ አንዴ ላውራ። እሺ፣ ከፋቲሃ በኋላ ያለው ሱና ነው፣ ግዴታ አይደለም። መጨመር ግዴታ አይሆንባችሁ። እሺ፣ ብትጨምሩ አጅር ታገኛላችሁ፣ ባትጨምሩ ችግር የለውም። እሺ። እሺ፣ ጥያቄ አለ? ቀጥል።
እሺ፣ እኔ ጥያቄ አንድ ሰው ሚስቱን እሱ ያለበት class እንድትመጣ ብሎ ተጣልተው ነበርና ሌላ class ሄዳ ተኛች ልጅቷ ማለት ነው።
እሺ።
ከዛ እንድትመጣ ብሎ ከዚህ ታልመጣሽ እኔ ያለሁበት ቦታ ካልመጣሽ ተለያይተናል ብሎ አላት።
በይ ቀጥል።
እሷ ባትሄድ ያው ኒካው እንዴት ነው?
አዎ፣ ኒካሁ ይወርዳል። አንድ ሰው ሚስቱን እንዲህ አድርግ፣ ይሄን ካላደረግሽ ኒካሁን አውርጃለሁኝ ካለ ያን ነገር ኒካሁን እንዲወርድ ያደርገዋል። ነገር ግን በመጀመሪያ
ያኔ ተለያይተናል ነው ያለው።
ተለያይተናል የሚለው ኒካህን ለማውረድ አስቦና ነይቶ ከሆነ ኒካሁን እንዲወርድ ያደርገዋል። ግን እዚህ ቦታ ላይ ተቆጥቶ ከሆነ ወደሚል እንምጣ። ከልክ በላይ እልህ ውስጥ ተገባብተው ተናደው ሁለቱ ጭራሽ በዚያ ሰዓት ራስን መቆጣጠር ከሚችልበት ውጭ ንዴት ውስጥ አስገብታው ከሆነ ይህን ቃል ተናግሮ በዚያ ሰዓት በንዴት ያ ነገር ቢያደርጉ ኒካሁ አይወርድባቸው። አስበውና አሁን ብለው ለምሳሌ በሰላም በ normal አወራት፣ ይህን ነገር እንዳታደርጊ፣ ይሄ ካደረግሽ እኔ በቃ ኒካሁን አውርጃለሁኝ ብሎ normal አስቦበት ምንም ሳይናደድ ሳይቆጣ ተናግሮ ሄዳ እሷ ሆን ብላ አውቃ ያንን ነገር ብታደርገው ኒካሁ እንዲወርድ ይሆናል። ነገር ግን በጣም ከባድ ንዴት ውስጥ ገብቶ ከሆነ አይሆንም። እዚህ ቦታ ላይ ግን ባላችሁ ነይ ብሎ ከጠራችሁ አሳማኝ ምክንያት ካላችሁ ያንን ምክንያት ንገሩት። ከሌለ ደግሞ ያለምንም ምክንያት እምቢ ማለት አይቻልም። እኩል ሐቅ ነው ያላቸው። ሚስትም ባሏን ከጠራቸው መሄድ አለበት። ምክንያት ካለ ያን ምክንያቱን መናገር አለበት። እኩል የሆነ መብት ነው ያላቸው። እኩል የሆነ መብት እንዳላቸው ማስረጃ የቱ ነው ገጋ ነው ከተባለ ولهن مثل الذي عليهن بالمعروف አለ አላህ በቁርአን ላይ። ለእነርሱ በእናንተ ላይ እናንተ በእነርሱ ላይ ያላቸው ሐቅ ልክ ለእነርሱም በእናንተ ላይ ሐቅ አላቸው ብሏል። ነቢያችን صلى الله عليه وسلم ሐዲስ ላይ لهن ما عليكم وعليكم عليهن ብለዋል። በእነርሱ ላይ ያለው ሁሉ በእናንተ ላይ አለ፣ በእናንተም ላይ ያለው በእነርሱ ላይ አለባችሁ ብለው ተናግረዋል። ስለዚህ አንድ ሰው ሚስቱን ነይ ብሎ ወደ ፍራሽ ከጠራት ልትሄድ ይገባል። እሱም እንዲሁ ና ብላ ከጠራችው መሄድ አለበት። ማስረጃ قال النبي صلى الله عليه وسلم
በኋላ ላይ ሲጠየቅ ይህችን አስቤ ሳይሆን እሷ እንድትፈራ ፈልጌ ነው እንድትመጣ ብዬ ነው።
ልጅቷ አንዴ ላውራ ትፈቅጅልኛለሽ? እ ዝም በይ እሺ፣ እስክጨርስ ድረስ።
እሺ።
قال النبي صلى الله عليه وسلم إذا دعا الرجل امرأته إلى الفراش فأبت فبات غضبان عليها لعنتها الملائكة حتى تصبح። ነቢያችን صلى الله عليه وسلم ምን አሉ? አንድ ሰው ሚስቱን ወደ ፍራሽ ነይ ብሎ ጠርቷት እምቢ ካለችው እና በዚህም ተቆጥቶ ካደረ ሌሊቱ እስኪነጋ ድረስ መላእክቶች ይረግሟታል ብለው ተናግረዋል። እሷም በዚሁ አንጻር ና ብላ ጠርታው ያለምንም ምክንያት እምቢ ካለ መላእክቶች ሲረግሙት ያድራሉ። ገብቷችኋል? ለምን በሴቷ ላይ ታዲያ ተነገረ ሐዲሱ? ለምን በሴቷ ላይ ተነገረ? የቁርአንን የኢስላምን ጥበብ እዚህ ጋር ትረዳላችሁ። ትዕዛዝን ሲያዝ ጊዜ ወንድን ሴትን ለይቶ የሚያዝበት ጊዜ አለ። አንዳንዴ በአንድ ሁለቱንም ያዛል። እናንተ ያመናችሁ ሰዎች ሆይ ካለ ወንድንም ሴትንም ነው። ሴት ልጅ እንዲህ ካላደረገች ብለው ጠንከር አድርገው ይናገራሉ። አንዳንዴ ደግሞ ወንድ እንዲህ ካላደረገ ይላል። ግን ያ መልእክቱ ሁለቱንም ይመለከታል። ለምንድን ነው ግን አንዳንዴ ሴቶች ላይ ሐዲሱ የሚመጣው ወንዶች ላይ አንዳንዴ የሚመጣው ለምንድን ነው? የኢስላምን ጥበብ እዚህ ጋር ትረዳላችሁ። ተመልከቱ። ነቢያችን صلى الله عليه وسلم ሐዲሱ ላይ ምን አሉ? አንድ ባል ሚስቱን ወደ ፍራሽ ነይ ብሎ ጠርቷት ያለምንም ምክንያት እምቢ ካለችው በዚህም ምክንያት ተቆጥቶባት ካደረ መላእክቶች ሌሊቱን ሙሉ ሲረግሟት ያድራሉ አሉ። ለምንድን ነው በሴቷ ላይ የመጣው ሐዲሱ? ምክንያቱም ለግንኙነት ፈላጊው ወንድ ነው፣ ተፈላጊዋ ደግሞ ሴት ነች። እውነት ሐሰት? ወይንስ ሴት ነች ብዙ ጊዜ ባልን ሄዳ ለግንኙነት የምትፈልገው? ማን ነው የሚፈልገው? ጠያቂው ማን ነው? ፈላጊው ማን ነው? ወንድ ነው። ተፈላጊው ማን ነች? ሴት ነች። ስለዚህ እምቢ እንዳትልና ከዚህ ነገር ሐላል አላህ ከፈቀደው ነገር ከዚህ ጉዳይ እምቢ እንዳትል ማንን ነው ጫና መደረግ ያለበት? ሐዲሱ መናገር ያለበት ሴትን ነው። እምቢ እንዳትይ ብሎ እሷን መናገር ያለበት። ነገር ግን ሐዲሱ በዚህ ተቃራኒ ቢመጣ አያስኬድም ነበር። ጥበቡ ስህተት ነበረ። ሴት ልጅ ባሏን እና ወደ ፍራሽ ብላ ጠርታው እምቢ ቢል ምናምን ቢሉ ነብ صلى الله عليه وسلم አይሄድም ነበር ሐዲስ። ምክንያቱም እሷ አትጠራምና አይናፋር ነች ሴት ልጅ፣ ባልና ሚስቱ ነው ራሱ ታፍራለች። ገብቷቸዋል አይደለ? ስለዚህ ሐዲሱ ማንን አስመልክቶ ነው የሚመጣው? ሴቷን መሆን አለበት። እሺ ሌላ ልጠይቃችሁ፣ አንቀጹን ሳልነግራችሁ በፊት በሌብነት ብዙ ጊዜ የሚወነጀለው ማን ሊሆን ይችላል? ወንድ ወይንስ ሴት? ሌባ ማን ነው በአብዛኛው? በሌብነት የሚወነጀለው ማን ነው? ሴት ልጅ ነች ወይንስ ወንድ ነው? ወንድ ነው አይደለ? ወንድ ነው። ስለዚህ አንቀጹ ማንን አስመልክቶ ነው መምጣት ያለበት መቀደም ያለበት? ወንድን ነው። ለዚህ ነው አላህ ምን አለ በሱረቱል ማኢዳ ላይ والسارق والسارقة አለ፣ የወንድ ሰራቂ ሌባ ብሎ ጀመረ። አያችሁ። ስለዚህ እሱ ነው እና የሚመለከተው ሴት አትሰርቅም ማለት ነው። ላ ልትሰርቅ ትችላለች፣ ግን ወንድ ነው በዚህ ቦታ ላይ በጣም ተቀዳሚ። ስለዚህ አትስረቅ የሚለው ወንድን አስመልክቶ መምጣት አለበት። አትስረቂ የሚል የለም። ገብቷችኋል? ያ ነው ግን ሴቷን ከዚያ በኋላ ነው አስከትሎ ሊያመጣት የሚገባ። አሁን እዚህ ቦታ ላይ ነቢያ መላእክቶች ሲረግሟት ያድራሉ፣ ወንዱንም ሲረግመው ያድራል መልአክ እምቢ ካለ። ገብታችኋል አይደለ? ያ ግን እዚህ ቦታ ላይ አሳማኝ ምክንያት ካላት እምቢ ማለት ሐቅ አላት፣ መብት አላት። ለምሳሌ የወር አበባ ላይ ከሆነች የዚህን ጊዜ አይቻልም። እሱም መጠየቅ ሐራም ነው። በዚህ ላይ አይፈቀድም በወር አበባ ጊዜ ግንኙነት ማድረግ። አይ የወር አበባ ላይ ነኝ ብላ ትነግረዋለች። የወሊድ ደም ላይም አይፈቀድም፣ አይቻልም። እሺ ደከማት፣ አሁን ሙዱ አልመጣላትም፣ አልፈልግም ማለት ትችላለች። አዎ ትችላለች። አስገድዶ እንትን ማድረግ አይችልም ሚስቱ ብትሆን ራሱ። ነገር ግን የዛኔ አሳማኝ ምክንያት ትንገረው። አሁን ሙድ አይደለም፣ አሁን ደስ አይልም። በዚሁ አንጻር እሱም እምቢ ማለት አይችልም። ወደ ፍራሽና ካለችው እምቢ ማለት አይችልም። ገብታችኋል አይደለ? አሳማኝ ምክንያት ካለው የዛኔ መናገር አለበት። እንደ አጠቃላይ ቅድም የቁርአኑን አንቀጽ ሐዲስም እንደነገርኳችሁ ባልም ሚስትም እኩል የሆነ ሐቅ አላቸው። እሱም በእሷ ላይ እሷም በእሱ ላይ እኩል የሆነ መብት አላቸው። እሺ ጥያቄ ያለ ይቀጥል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ እንዴት ነህ?
ደህና አልሐምዱሊላህ።
ሌላው ጥያቄ
የኔ ጥያቄ
ደግሞ ጥያቄ ልጨርስ።
እሺ ጀምራ ከሆነ ለምን ታቋርጫታለሽ? ፋጤ እሺ ጠይቁ ቶሎ በሉ። አሎ ሆይ።
እሺ የኔ ጥያቄ ያኔ ስለ አባቴ ነው።
ሁሱ ጥያቄ ልጨርስ።
እሺ
ጨርሻለሁ።
በይ አሎ።
ፍታይ ብላ ስታጨናንቀው ቢፈታት ሀይድ ላይ መሆኗን ያውቃል። ኒካህ ይወርዳል?
አይወርድም። ሀይድ ላይ ያለች ሴት ልጅን መፍታት አይቻልም። ሀይድ ላይ መሆኗን እያወቀ ቢፈታ ኒካሁ አይወርድም። እሺ ማስረጃ፣ جاء رجل إلى النبي صلى الله عليه وسلم وهو عمر بن الخطاب። ዑመር ብን አልኸጣብ የተባለ ታላቁ ሰሓባ ወደ ነቢያችን صلى الله عليه وسلم ጋር መጣ። وقال يا رسول الله إن ابني عبد الله طلق امرأته وهي حائض، فغضب النبي صلى الله عليه وسلم وقال ادعوا لي ابنك عبد الله، فدعاه عمر بن الخطاب وجاء. قال له النبي صلى الله عليه وسلم يا عبد الله بن عمر رجعها عندك وأمسكها في البيت ثم انتظر حتى تطهر، وبعد طهارتها إن شئت طلقتها وإن شئت أمسكتها። ዑመር ብን አልኸጣብ የተባለው ታላቁ ሰሓባ ወደ ነቢያችን صلى الله عليه وسلم ጋር መጣ። አንቱ የአላህ መልእክተኛ ሆይ ጥያቄ አለኝ አላቸው። ጠይቅ አሉት። ልጄ ዓብደላህ ሚስቱን በሐይድ ላይ መሆኗን እያወቀ ፈታት እና ኒካ ይወርዳል አላቸው። ተቆጡ ነቢ صلى الله عليه وسلم። ለምን ተቆጡ? ሰው አይሳሳትም እንዴ? ለምንድን ነው የሚቆጡት? ሳያውቅ በተሳሳተ ሰው ላይ አይቆጡም። እያወቀ ግን ስህተትን በሰራ ሰው ላይ ይቆጡ ነበር። كان يغضب النبي صلى الله عليه وسلم إذا انتهكت حرمات الله عز وجل። የአላህ ሕግና ስርዓት ሲጣስ ፊታቸው ላይ ይታወቅ ነበር ቁጣቸው። የተቆጡት ለምንድን ነው? ሀይድ ላይ መሆኗን እያወቀ መፍታት ስህተት መሆኑን እያወቁ እነዚህ ሰዎች ስላደረገ ነው። ነቢያችን صلى الله عليه وسلم ሳያውቅ ባጠፋ ሰው ላይ አይቆጡም። ታስታውሳላችሁ? አንድ ሐዲስ መስጅድ ውስጥ ገብቶ አንድ አዕራቢ የገጠሬ ሰው ሲሸና አልተቆጡም ነበር። እንዳታቋርጡ ሽንቱን ይጨርስና ከዛ ይዛችሁት ኑ ነበር ያሉት ስለማያውቅ ሰው። ከዚያ ነቢ صلى الله عليه وسلم ጠሩትና ምን አሉት? ቶሎ ብለህ ሚስትህን ቤትህ መልሳት አሉት። ከዚያም ከሀይዷ እስክትነጻ ጠብቅ አሉት። የዛኔ ከነጻች በኋላ ከፈለክ የዛኔ ነው መፍታት የምትችለው፣ ካልሆነም ቤትህ አስቀራት ብለው ተናገሩት እንጂ አሁኑ ፍቺ አይወርድም። ገብታችኋል አይደል? ይህን ይዘው ዑለሞች ሀይድ ላይ መሆኗን እያወቀ ሰውየው ቢፈታ ኒካሁ አይወርድም ብለው ተናገሩ። ወይም من المعاصرين الشيخ عبد العزيز بن باز رحمه الله تعالى እና ኒካሁ አይወርድም። እሺ።
ያኔ እሱ ኒካህ የሚወርድ መስሎት ነው የፈታት። እሱ ያኔ ኒካህ ላይ ችግር ያለ አልመሰለውም ሲፈታት ማለት ነው። ስለዚህ አይወርድም።
አይወርድም።
እሺ፣ ሶስተኛ ጥያቄ አለኝ። የመጨረሻ ጥያቄ ነው ይሄ። እሱ በእሷ ላይ የሆነ ይመታት ነበር እንበል። ያንን ነገር ድጋሜ ከማረግ ኒካሄ ይውረድ፣ ያንን ነገር ድጋሜ ካረኩኝ ኒካሄ ይውረድ ብሎ አለ። ያንን ነገር ድጋሜ እሳሳታለሁ ብሎ ቢያስብ ምንድን ነው የሚያደርገው? መመለስ ይችላል?
ያን ነገር ካደረግኩኝ ኒካሄ ይውረድ ካለ ያን ነገር ካደረገ ኒካሁ ይወርዳል። ነገሩ ምን እንደሆነ አላህ አለም። እሺ ጨረሽ? አሎ።
ሽኩራን።
አፍወን በይ። እሺ።
እሺ፣ የኔ ጥያቄ ደግሞ ያው ስለ አባቴ ነው። እኔ ያደግኩት ከአያቶቼ ጋ ነው። የአባቴ እናትና አባት ማለት ነው። እነሱን ያሳደጉኝ። ከዛ አባቴ የሚኖረው ሌላ ሀገር ነበረ፣ ወደ ሐዋሳ ምናምን ማለት ነው። ከዛ አያቶቼ ነው ያሳደጉኝ ትልቅ እስከምሆን ድረስ ማለት ነው። ከዛ ወንዱ አያቴ አላህ ይርሐመውና ሞተ። ወንዱ አያቴ ሲሞት ልጁ ከኛ ጋር መኖር ጀመረ፣ አባታችን ማለት ነው። ከዛ በጣም ያኔ ይመታናል፣ ያሰቃየናል። በእርግጥ ቀለብም ሆነ ምንም ነገር አይችለንም። የሚያኖረን ያው አያታችን ነበረ። ከሞተው በኋላ ያው ዘመድ ምንም ይረዳናል። ከዛ እሱ አባታችን በጣም ብዙ ጊዜ ይረግመኛል ምናምን። አሁን ያለሁት ደግሞ ሳዑዲ አረቢያ ነው። እኔ እሱ ልኮኝ ማለት ነው ሂጂ ብሎኝ መጥቼ ያኔ የእሱን ቃል ስለማከብር ብዬ ምንም ቢያደርገኝ አባት ነው ብዬ እዚህ ከመጣሁ በኋላ ተቀበልኩት። እሱም መጣ። ያኔ ወጣት ነው፣ በልጅነቱ ነው የወለደን።
አባትሽ ነው?
አዎ። ከዛ መጣ እሱ እዚህ እኔ
በይ ቀጥይ። እሺ፣ እየሰማሁሽ።
ከዛ እኔ ነኝ የተቀበልኩት ብዙ ሺህ ሪያል በሪያል ብዙ ብር አውጥቼ ማለት ነው። እና እዚህም ከመጣሁ በኋላ ብዙ ጊዜ ይሰድበኛል፣ ይረግመኛል ምናምን። እኔ ደግሞ ሲሳደብ ተው እያልኩ አንዳንድ ቃላቶች እነግረዋለሁ። እና ተናድጄ አንድ ቀን አንተ አላሳደግከንም ምናምን እሱ ማለት ነው ሲፈልግ ልጆቼ አይደላችሁም፣ እኔና አንድ እህት አለችን ማለት ነው። ልጆቼ አይደላችሁም ያው ቃሉን ለማለትም ስለሚከብደኝ ነው። በቃ ያው ዲቃላ ናችሁ ምናምን ይላል፣ ግን ውሸቱን ነው። ያኔ በኒካህ ነው እናቴን አግብቶ የወለደን ማለት ነው። እና እዚህ ሀገርም ከተቀበልኩት ከመጣው በኋላ ብዙ ጊዜ ይረግመኛል፣ ይሰድበኛል ምናምን። እኔ ደግሞ እፈራለሁ። ያኔ የአባት ሀቅ ያው ከባድ ስለሆነ ቢያሳድገኝም ባያሳድገኝም እፈራለሁ። አንዳንዴ አፉ በለኝ በቃ እኔ ካስቀየምኩ ምናምን ስለው ይብስበታል ወዲያው በቃ አንቺን ብሎ ሰላማዊ ሰው አንቺን ብሎ እንትን እያለ በጣም ከባባድ ስድቦች ይሰድበኛል፣ ይረግመኛል። እና እርግማኑ ምናምን እንዴት ይታያል?
የሚረግምብሽ ምክንያቱ ምንድን ነው?
ምንም በቃ ዝም ብሎ ነው ያኔ።
ያለምንም ምክንያት ሰው አይራገምም።
ምንም ምክንያት የለውም። ያው ኢትዮጵያም ሆኖ ኃይለኛ ነው። ልጆቹን አይወድም፣ አላሳደገንንም፣ ያኔ ትምህርትም አላስተማረንም፣ ምንም ነገር ረድቶን አያውቅም። በሳያቴ ሲሞት እኛ ጋር መኖር ጀመረ።
ይህ ታሪክ በኋላ በሽት አሁን ምን አድርገሽ ነው ሊረግምሽ የቻለው ምክንያት ምንድን ነው?
በቃ ከዛ
ዝም ብሎ ከሜዳ ተነስቶ ረገመኝ ከሆነ ስህተት ነው እሱ። አላህ በቁርአን ላይ ከልክሏል።
እኔማ ሲሰድበኝ አሁን ለምሳሌ አንቺ የመናጤ ልጅ አንቺ እንትን እንደዚህ ብሎ ሲሰድበኝ ለምን ትሳደባለህ? አንተ እኮ አላሳደግከንም። አሁን እዛ ኢትዮጵያ እንደነበርም በጣም ይመታናል ምናምን፣ በጣም ይደበድበናል ምናምን። ከዛ እኔ ሁሉንም ነገር ያው ልጅ ስለሆንክ የዛን ሰዓት በጣም ነው የሚመታን። ግን የሚረዱን ዘመዶቻችን ናቸው። እሱ ያው ይቅማል ምናምን፣ እኛን አይረዳም። ለራሱ ሰርቶ ይቅማል ምናምን።
ያቀድሙ ነው እየደገምሽ ያለሽው። ምክንያት የለም የሚሰድብብሽ ምክንያት ምን አድርገሽ ምንም ሳታደርጊው ነው። በዚህ ነው
አባቴ እኔማ ለምን ትሰድበኛለህ? ያኔ አንተ አላሳደግከንም ምናምን ስለው ከዛ ሁሌ ይረግመኛል።
ካላሳደግከንም ነው ያልሽው አንቺ። በዚህ ነው የሚረግምሽ አይደለ?
አዎ።
ለምን አንቺ እንደሱ ትይዋለሽ? ይሄ ሰው ባለማሳደጉ ይጠየቃል። በእርግጥ ጥፋተኛ ነው። አንድ ሰው ወላጅ ከሆነ ልጆችን የማሳደግ ኃላፊነትና ግዴታ አለበት። አላህ በቁርአን ላይ ተናግሯል። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف ብሏል። ለወለዱት ልጃቸው ልብሱን እንዲሁም የሚበላው የሚጠጣው ሲሳይ የማሟላት ግዴታ አለባቸው። والرجل راع في أهله ومسؤول عن رعيته أضيع أم حفظ ብሏል። ሁላቸውም ኃላፊነት ተጥሎባቸዋል። ስለተጣለባቸውም ኃላፊነት ትጠይቃላችሁ። አባት ስለ ቤተሰቡ ኃላፊነት ተጥሎበታል። ስለተጣለበትም ኃላፊነት ይጠየቃል። ጠበቀም አልጠበቀም ተብለው ተናግረዋል። ስለዚህ ይህን ግዴታውን መወጣት አለበት። ይህን ባለመውጣቱ ይጠይቃል ይሄ ሰው። ነገር ግን አንቺ አሁን አደግሽ፣ ትልቅ ሆንሽ፣ ስለ ድንሽ ተማርሽ፣ ስለዚያ ስላለፈው እያነሳሽ እሱ
ላላ እኔ እኮ አይደለም ኢትዮጵያ ማለት ነው። እሱ ቆሞ ምናምን በሚመጣ ሰዓት በጣም ነው የሚመታን ምናምን። የዛን ሰዓት ደግሞ በጣም እፈራዋለሁ። ቢደበድበኝም ምንም ቢለኝም ዝም ነው የምለው። ከዛ እኔ ሁሉንም ትቼ እዚህ ሀገር ከመጣሁ በኋላ ደግሞ ያንን ህመም ይቀሰቅሳል። ያኔ እናንተ ኢትዮጵያም ሆናችሁ የኔ ልጆች አይደላችሁም፣ ከሌላ ነው እኮ እናንተ ዲቃላ ናችሁ፣ እንደዚህ ናችሁ እያለ ብዙ ጊዜ ይናገረኛል። እንደዛ ሲለኝ እኔ ደግሞ ልጅ አይደልሽም ይለኛል ብዙ ጊዜ። ያው እዛ ኢትዮጵያም ሆኖ ስለሚቅም በቃ የሆነ ሲቅሙ ደግሞ ሲመረቅኑ የሚያደርጉትን አያውቁምና ከዛ ያን ሲለኝ ነው ልጅ አይደልሽም ምናምን ሲለኝ ይሄን ቃል ልል የቻልኩት ማለት ነው።
ከሜዳ ተነስቶ ልጅ አይደለሽም ደውሎ እንደሱ ነው የሚልሽ ወይ የሆነ ነገር ተናግረሽ ነው አንቺ?
እኔ አልናገረውም። በእርግጥ ዘመዶቻችንን ምናምን አይወድም። እነሱን ሲናገር አትናገራቸው ምን አረጉ ምናምን ስለው ይናደዳል።
እኮ ይኸውልሽ እህት፣ የሰው ከሜዳ ተነስቶ ረገመኝ ምናምን እያልሽ ነው አንቺ። እንደሱ አያደርግም አንድ ሰው፣ ጤነኛ የሆነ ሰው ልጆችም ልጅ አይደለሽም እንድል ያለበት የሆነ ምክንያት ሊኖር ይችላል። አባትሽ ነው፣ ባለማሳደጉ አንቺ የሆነ ቂም ይዘሻል፣ እንደምረዳሽ ከሆነ ማለት ነው። እዛም ይደበድበናል የሚል ቂም ይዘሻል። ይሻል አይደል? ያንን እርሻው አንቺ ታዩ። በዚያ ምክንያት ያንን አንቺ እያስታወስሽ አትናገሪው። እንደሱ ልጅ አይደለሽም ብሎ እስኪናገር ድረስ አትገፋፊው። ገብቶሻል አይደለ? ትልቅ ነሽ፣ ስለ ድንሽ ተማሪ። አንቺ ትኩረትሽ ሌላ ይሁን። ገብቶሻል? ስለዚህ አባትነቱን ሐቅ ተወጪ። አጥፍቷል። ያኔ ባለማሳደጉ ዲን ስለሌለው ነው። የሰው ዲን ቢኖረው ኑሮ ልጆቹን ትቶ አይሄድም ነበር፣ ያሳድግ ነበር። የዛኔ ዲን የለውም ነበር። አሁን ዲን የሚማርበት ሀገር አለ። ስለ ዲኑ እንዲማር አባዬ ና እዚህ ተማር እያልሽ እሱን ወደ ጥሩ ነገር መምራት አለብሽ። አንቺ እልህ ውስጥ እንዲገባና ልጅ አይደለሽም ዲቃላ ነሽ ብሎ እስኪሳደብ ድረስ አታነሳሱት። ገብቶሻል አይደለ? መካሪ ሆኑ፣ አስተካካይ ሆኑ፣ አራሚ ሆኑ እንጂ እሱን ዳግም የሚሳደብ ሰው ምናምን አታድርጊው። እንደዛ አይነት እልህ ውስጥ አታስገቢው። በሐላል ወልዶሻል፣ አልሐምዱሊላህ አላህን አመስግኝ። ይህ ሰውዬ ኒካ አድርጎ ወልዶሻል። ስለዚህ የአባትነትን ሐቅ ተወጪ፣ አትማለሽ። እሺ መማለስ አይቻልም፣ ወላጅ ክልክል ነው፣ አይቻልም። አላህ ስብሐነ ወተዓላ ፈላ ወኽፊድ ለሁማ ጀናሐ ዙል ብሏል። የውርደትን ክንፍ ዝቅ አድርግ ለወላጆችህ ብሏል። ክንፍ የለንም። ስለ ክንፍ ሳይሆን እየተናገረ ያለው በቃ ራሳችሁን ስበሩ፣ ጸጥ ዝም ብላችሁ አዳምጧቸው። ክፉ ሲናገርስ የዛኔ ቀስ ብለን ለዘብ ባሉ ቃላቶች ማረም፣ ባይ ይሄ እኮ ጥሩ አይደለም፣ ይሄ እኮ ስህተት ነው፣ እንዲህ አትበል፣ እንዲህ አታድርግ ብላችሁ እንጂ አንተ እኛን እኮ አላሳደግከንም፣ አንተ እኮ እኛን ትደበድበን ነበር። እሺ እንዲህ አይነት ቃላቶችን ታያቸው። የድሮውን ቂም እርግፍ አድርገሽ ታይው። አሁን የሚስተካከልበትን መንገድ ፈልግ። እሺ እና የኔ ልጆች አይደላችሁ ዲቃላ ናችሁ ምናምን ማለት ስህተት ነው። እሱ እንደዚህ ሌላ አይገባም። አሁንም ስለ ዲኑ እንዳልተማረ እረዳለሁ። ይሄ ሰው ቢማር ኖሮ በሐላል የወለዳቸውን ልጆች ዲቃላ ናቸው ልጆች አይደላቸውም ማለት አይችልም ነበር። እሺ አላህ አስተካክለው። አንቺም ረጋ ብለሽ ለዘብ አድርገሽ አባትሽ
ጀዛኩሙላህ ኸይር ፊ ዱንያ ወል አኺራ።
ወያኩም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
አሎ።
አሎ።
ይኸው ሁሱ እኔ ክርስቲያን ነበርኩኝ እና ስለ ዲን የማውቀው ነገር የለኝም።
እሺ።
እና አስልሞ ነው ያኒ ያገባሁትኝ፣ የሆነ ልጅ አስልሞ ነው የተጋባ ነው እና አብረን አንድ ሀገር አንኖርም።
አሁን ያለ መግባባት ተፈጠረ በመሀላችን።
እሺ።
እና እሱም መፍታት ይፈልጋል፣ እኔም መፈታት ፈልጋለሁኝ። ፍታኝ ስለው አንቺ ፍቺኝ ይለኛል። ሴት መፍታት ትችላለች?
ፈትቼሻለሁ ብሎ እሱ መናገር አለበት። አይ እኔ አልፈታም እምቢ ካለ፣ ፍታኝ ብለሽው እምቢ ካለ ሸሪዓ ፍርድ ቤት ሄደሽ ኒካ እስከ ማስደረግ ማስወረድ ትችላለሽ። ሸሪዓ ፍርድ ቤት ሄደሽ ባሌ ፍታኝ
አንቺ መፍታት ትችላለሽ ይለኛል። እኔ ይሄ ነገር አልገባኝም። እንዴት ነው ሴት የምትፈታው?
እኔ ፈትቼሻለሁ
አንቺ ፍቺ ነው ያለኝ። እና ሴት መፍታት አትችልም አይደለ?
እምቢ ካለ እህት መንገዱን ነገርኩሽ። ከዚያ ቀጣይ ሸሪዓ ፍርድ ቤት ሄደሽ ባሌ እንዲፈታኝ ጠይቄው ሊፈታኝ አልቻለም፣ እናንተ ኒካ አውርዱልኝ ትያቸዋለሽ። ከዚያ እነሱ ኒካውን ያወርዱልሻል። አንቺ መሄድ ካልቻልሽ ወይንም በአቅራቢያሽ ሸሪዓ ፍርድ ቤት ከሌለ ኢትዮጵያ የምታውቂው ለአንድ ሰው ውክልና ትሰጭና ያ ሰው ጉዳዩን ወደ
እሺ፣ አመሰግናለሁ።
እሺ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። እሺ።
አዎ።
ሴት ልጅ መቃብር መዘየር ትችላለች ወይስ አይቻልም?
አትችልም። ምክንያቱም ሴት ልጅ በጣም አዛኝ ነች፣ በጣም ተሰባሪ ነች። የሞተባት ልጇን ሄዳ ቀብር በምትዘይር ጊዜ የሚሰማት ስሜት ዳግም ይታደሳል። እንደ ወንድ ልጅ ጠንካራና ደንዳና አይደለችም። ወንድ ልጅ ምናልባት ዛሬ የሞተበት አባቱ ጠዋት ላይ ጋቢውን ለበስ አድርጎ ጓደኞች ጋር ሄዶ ቀብሮ ከሰዓት እየቃመ ምናምን ሊስቅ ይችላል። ሴት ልጅ ለብዙ ቀናት ተሰብራ ትቆያለች። ሴት ልጅ በባህሪዋ ይህ እንዲህ አይነት ባህሪ ስላለባት ዳግም ያንን የሞተባትን ልጇን ወይ አባቷን ወይ ወንድሟን ወይ እናቷን አስታውሳ እንዳትሰበር ወደ ቀብር ነቢያችን ሰለላሁ ዐለይሂ ወሰለም እንዳትሄድብኝ ብለዋል። ከእርሳቸው የሚቀንስባቸው ነገር የለም ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን እርሷ ዳግም ወደዚያ ቦታ ሄዳ ያ ህመሟ እንዳይነሳ እንዳያገረሽባት፣ በዚያ ላይ በአላህ ያላትን ቀድር የአላህ ያላትን እምነት እንዳይሸረሽርባት በማለት ነው። ስለዚህ ቤት ውስጥ ሆና ዱዓ ማድረግ ትችላለች። ለሞተው ሰው እስትግፋር ማድረግ ትችላለች። ሰደቃ ማድረግ ትችላለች። ምናልባትም መካ ካለች እና ለመካ 80 ኪሎ ሜትር ርቀት ከዚያ በታች ካለች ሄዳ ሐጅና ዑምራ ለዚያ ለሞተ ሰው ማድረግ ትችላለች። ከሩቅ ቦታም ቢሆን መሕረም ጋር ከሆነች እዛኔ ሄዳ ለዚያ ለሞተባት ሰው ሐጅም ዑምራ ማድረግ ትችላለች። ይሄ ነው።
እኮ ግን ምንም ችግር የለውም። ያኔ ችግሩ ምንድን ነው? ለምሳሌ ያኔ
ነቢ ሰለላሁ ዐለይሂ ወሰለም ከለከሉ። ችግሩንም ምክንያቱም ተናገርኩኝ። ከኔ ጋር ነበርሽም?
Okay፣ እንደዛ ከሆነ እሺ። ከሰው ጋር ድንገት ሄጄ እኮ ነው ሳላቅ ማለት ነው።
ሳታውቁ በሄዳችሁት አትጠየቁበትም። ምናልባት ደግሞ መንገድ ላይ ያለፋችሁ ሊሆን ይችላል። አስባችሁ ነይታችሁ ነው የማይፈቀደው እንጂ መንገድ ላይ ለምሳሌ እናትሽ ወፍጮ ቤት አስፈጭ ብላ ልካሽ ማሽላና ጤፍ ይዘሽ እየሄድሽ መንገድ ላይ መቃብሩን አገኘሽው፣ ገለል ብለሽ እዛኔ እናትሽን ቀብር አየት ብታደርጊ እሱ ችግር የለውም። አስቦና ነይቶ ግን ዚያረተል ቁቡር በሚል ንያ መሄዱ እሱ ነው የተከለከለው። ለዚህ ማስረጃ لعن رسول الله صلى الله عليه وسلم زوارات القبور ይላል ሐዲሱ ላይ። ቀብር የሚዘይሩ ሴቶችን ነቢ ሰለላሁ ዐለይሂ ወሰለም ከልክለዋቸዋል። ምክንያቱም ቅድም እንደነገርኳቸው ነው። እሺ።
ከሴትዮ ጋር እኮ አብሬ እየሄድኩኝ ሴትዮ ወረደችና ከመኪና መቃብሩ ውስጥ መኪናውን አቆመችና ከዛ መቃብር ያባቷን መቃብር ሂዳ ዘየረችና ዱዓ ምናምን አደረገች። ከዛ ክልክል ነው ሴት ልጅ እኮ መቃብር ምናምን አትሄድም ምናምን ስላት ችግር የለውም ምናምን አለችኝ። እኔም በዛው ወንጀለኛ ሁን እንደሆነ ብዬ ለዛ ነው
ባለማወቅ በሰራሽው ስራ አትጠየቂም። አላህ በቁርአን ላይ ምን ይላል? وليس عليكم جناح فيما ولكن ما تعمدت፣ ሳታውቁ በሰራችሁ ስህተት ወንጀል የለባችሁም፣ ነገር ግን አስባችሁ ከልባችሁ በሰራችሁት ነው ወንጀል የሚሆንባችሁ ብሏል።
ኢንሻአላህ በቃ አመሰግናለሁ። ሽክራን ጀዚላ።
እሺ፣ አለይኩም ሰላም።
እንትን ምሳሌ ሁለት ባልና ሚስቶች ተጣልተው ከዛ መኝታ እምቢ ብትለው፣ ማለት የተጣሉበት ምክንያት እያለ ያንን እንትን ሳይሉ እሷ እምቢ ብትለው ተጠያቂ ናት ማለት ነው። ማለት ምክንያት አላት።
አሳማኝ የሆነ ምክንያት ከሆነ ያንን ምክንያት ትናገር። ቅድም ምክንያቶችን ስዘረዝር
ለምሳሌ ከቤት ሳይኖር ለብዙ ቀናት ሌላ ቦታ ሄዶ የተጣሉበት ነገር አለ። በዛው ነገር ትቷት ሄደ። ከዛ መጣ፣ መናገር መነጋገር ፈልጋ ሳለ ግን እሱ ቀጥታ አይ መብቴ ነው እንደሚል ብቻ የዛኔ እምቢ ብሎ
እዚህ መሆን የለበትም። ባል ረጋ ብሎ ያለውን ችግር ሊፈቱ ይገባል። ያለውን ችግር ይፍቱ። በመካከላቸው ጥሩ ስሜት ከሌለ ለዚያም ነገር ፍላጎቷ ላይኖር ይችላል። ስለዚህ ረጋ ብሎ ያንን እንትን ማለት አለበት፣ ሚስቱን ማረጋጋት አለበት። ያንን
ስለዚህ በዛ ሰዓት እምቢ ብላው ቢሆን ችግር የለውም ማለት ነው።
አዳምጪኝ አንዴ። ያን የተረበሸ ስሜቷን መጀመሪያ ማስወገድ አለበት። ገብቷቸዋል አይደለ? ተቆጥታ ከሆነ ያስቆጣትን ነገር ጠይቆ ያንን ችግር መፍታት አለበት፣ ኃላፊነት አለበት። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እንዳውም ተጫዋች ነበሩ፣ ተቀላጅ ነበሩ። ይጫወቷቸው ነበር፣ ይቀላለዷቸው ነበር፣ ፈገግ ያስብሏቸው ነበር። ዝም ብሎ ህይወትን ለዛ ነገር ብቻ ማድረግ የለበትም ሰው። ገብቷችኋል አይደል? ስለዚህ በዚያ ምክንያት እሷ የሚለውን ከማሰባችን በፊት መጀመሪያ ባል ይሄን ነገር ማስወገድ አለበት። ከዚያ በኋላ በዚህ ምክንያት አትጠይቅበትም። ባጭሩ አስቀይሟትና ጎድቷት ከሆነ እንዳልሽው ወደ ሌላ ቦታ በመሄድ ምናምን እንደዚህ አሳማኝ ምክንያት ያልሽው ነገር ያ ምክንያት ካላት በዚያ ምክንያት እምቢ ብትለው ኃጢአተኛ አትሆንም። አሳማኝ የሆነ ምክንያት ካላት ያንን ነገር ነግራው እንዲያስወግድ ነግራው በዚያ ምክንያት እምቢ ብትል ሐቅ አላት።
እሺ ፍችስ ቃል ገብቶላት ግን ደግሞ ቃሉን አልጠበቀም። በዛ መሰረት ፍቺ ኒካ ፍቺዋን መጠየቅ አትችልም፣ ምክንያቱም ቃሉን ስላጠፈ።
ቃሉ ምንድን ነው? እዚህ ቦታ ላይ ጥቃቅን ነገራቶች ይህን ቃል ገብቶ እምቢ ስላለኝ ፍቺ መጠየቅ የሚል አይሰራም።
ለምሳሌ አረብ ሀገር ኑሮን ለማሸነፍ በሄደች ሰዓት ሌላ ነገር ተፈጠረ፣ ህጋዊም ሸሪያዊም ያልሆነ ነገር ማለት ነው። ከዛ ያ ነገር በስህተት ነው፣ የቀን ስህተት ነው ምናምን በሚል እንትን ማለት ፈለገ፣ እርቅ ፈጠረ ማለት ነው።
በእሷ ላይ ሌላ እንትን ማገጠባት በግልጽ ነገር
አዎ ማገጠ። በዛን ሰዓት ልጅ ተፈጠረ።
ትችላለች። አንድ ባል
ከዛ በኋላ እኔ የማስተዳደር አቅሙም አልነበረውም። ኸላስ የዛኔ 80 ጠየቀች ማለት ነው። ግን ይቅርታ ብሎ ምናምን ወደዛ አልመለስም በቀን ስህተት ነው ምናምን ብሎ ሽማግሌው ማሳምኖ እኔንም አሳምኖ ለመግባት ሞከረ ማለት ነው። ግን ውሸት ነበር፣ ቃሉ ሁሉ ውሸት ነበር።